ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀርበናል። ከዜናዎቹ ጋር ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ ዛሬ መደበኛ ስብሰባውን ያደረገው የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጁ እንዲነሳ ወሰነ። ምክር ቤቱ በስብሰባው የሀገሪቱን የጸጥታ ሁኔታ ገምግሟል። አሁን ላይ በሀገሪቱ ስርዓት ሰፍኖ ሰላምና መረጋጋት በመመለሱ የአስቸኳይ ጊዜ አዋጁ እንዲነሳ መወሰኑን የጠቅላይ ሚኒስትሩ ልዩ ጽሕፈት ቤት ኃላፊ አቶ ፍጹም አረጋ አስታውቀዋል። የአስቸኳይ ጊዜ አዋጁ እንዲነሳ የሚጠይቅ ረቂቅ የውሳኔ ሀሳብ እንዲጸድቅ ወደ ሕዝብ ተወካዮች ምክር ቤት ልኳል። ኤፍቢሲ እንደዘገበው ረቂቅ የውሳኔ ሀሳቡ በምክር ቤቱ ሲጸድቅ የአስቸኳይ ጊዜ አዋጁ ይነሳል ተብሎ ይጠበቃል። ወደ ሁለተኛው ዜና ስናልፍ ደግሞ የኢትዮጵያን ትራንስፎርሜሽን እውን ለማድረግ ወጣቶች የመሪነት ሚና መጫወት እንዳለባቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ወጣቶች በበኩላቸው በየደረጃው የሚገጥማቸውን ችግሮች ተቋቁመው ሀገራቸውን ለማልማት ዝግጁ መሆናቸውን ተናግረዋል። ኢዜአ የዘገበው አብዱቃድር መሐመድ።
የጠቅላይ ሚኒስትር ጽሕፈት ቤት ከቶኒ ብሌር ዓለም አቀፍ ለውጥ ተቋም ጋር በመቀናጀት የነገዋ ኢትዮጵያ መሪዎችን ማነቃቃት በሚል መሪ ሀሳብ ከተለያዩ ተቋማት ለተውጣጡ ወጣቶች የአነቃቂ ንግግር ዝግጅት አካሂዷል። በዝግጅቱ ጠቅላይ ሚኒስትር ዶክተር አብይን ጨምሮ የቀድሞው የእንግሊዝ ጠቅላይ ሚኒስትር ቶኒ ብሌርና የማይክሮሶፍት ፎር አፍሪካ ቀጠናዊ ዳይሬክተር አምሮቴ አብደላ ወጣቶች ነገን የመረከብ ኃላፊነታቸውን በሚወጡበት ርዕስ ላይ ያተኮረ ንግግር አድርገዋል። ጠቅላይ ሚኒስትር ዶክተር አብይ እንዳሉት የሀገሪቷ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ለውጦች በወጣቶች ተሳትፎ ይመጣሉ። ጠቅላይ ሚኒስትሩ ወጣቶች በውሳኔ ሰጪነትና አመራርነት ቁልፍ ሚና መጫወት አለባቸውም ብለዋል።
The future of Ethiopia in every aspect lies within the hands of its youth.
በሁሉም ዘርፍ የኢትዮጵያ መጻኢ ዕድል በወጣቶች እጅ ነው። የኢኮኖሚ፣ ፖለቲካና ማህበራዊ ለውጦች በእናንተ ንቁ ተሳትፎ ልክ የሚመጣ ነው። የእናንተ ተሳትፎ፣ ውሳኔ ሰጭነትና አመራርነት ሚና ለኢትዮጵያ ነው።
መንግስት ወጣቶች በሀገራቸው ሁለንተናዊ ዘርፍ ንቁ ተሳታፊ እንዲሆኑ የሀገሪቷን አቅም ባገናዘበ መልኩ ምቹ እድሎችን እንደሚፈጥርም ተናግረዋል። የቀድሞው የእንግሊዝ ጠቅላይ ሚኒስትር ቶኒ ብሌር በበኩላቸው ወጣቶች በርካታ ነገሮችን ለመመርመር አእምሯቸውን ክፍት እንዲያደርጉ መክረው በተለይ ልዩነቶችን እንደ ስጋት ሳይሆን እንደ መልካም አጋጣሚ እንዲወስዷቸውም ጠይቀዋል።
No country is ever going to succeed today if it is divided and scarred by divisions of race, ethnicity, religion, faith.
ማንም ሀገር በዘር፣ በቋንቋ፣ በጎሳ፣ በሃይማኖትና በባህል ተከፋፍሎ እየተጋጨ ያደገ የለም። በእርግጥ ሁላችንም ከተለያዩ አካባቢዎችና የቤተሰብ ሁኔታ የመጣን ነን። ስለዚህ ሌሎችን ለመቀበል አእምሯችን ክፍት መሆን አለበት። ልዩነቶችን እንደ ስጋት ሳይሆን እንደ መልካም አጋጣሚ መውሰድ አለብን። ይህ ነው ዓለምን አሁን ስኬታማ እያደረገ ያለው።
በዝግጅቱ የተገኙት ወጣቶች በየጊዜው የሚያጋጥሟቸውን ችግሮች ተቋቁመው በተሰማሩበት ዘርፍ ስኬታማ ለመሆን ዝግጁ መሆናቸውን ገልጸዋል።
Challenge ኦች ይኖራሉ። መቼም ምንጊዜም ያለ challenge ጥሩ ነገር ላይ መድረስ አይቻልም። ስለዚህ challenge ኦች ይኖራሉ። ማንኛውም ሰው ከዜሮ ነው የሚነሳው። ስለዚህ ያንን ነገር በደንብ በውጣ ውረድ ተፈትነን በ challenge ኦች ተደግፈን ሲሆን more successful እና ውጤታማ እንሆናለን ብዬ ስለማስብ challenge የማይቀር ነው። Challenge ኦችን ደግሞ መፍራት የለብንም።
Challenge ኦች ቢኖሩም ሀገራችን እንደሚታወቀው ገና ታዳጊ ሀገር ናት። ገና በማደግ ላይ ያለች ሀገር ስለሆነች ብዙ ስራ ትጠብቃለች ብዬ አስባለሁ። ከኛ እንደ ተማሪም ቀጣይ ተምረን በምናመጣው ውጤት ሀገራችንን በታማኝነት ማገልገል፣ ደግሞ ብዙ ለፍተው ያስረከቡንን ሀገር ደግሞ የተሻለ ውጤት ለማምጣት ያው አሁን የምናየው ጠቅላይ ሚኒስቴር ጥሩ ተሞክሯችን ነው። ነገም እኔም ኃላፊነት እንዳለብኝ እንዲሰማኝ አድርጎኛል።
የቶኒ ብሌር ዓለም አቀፍ ለውጥ ተቋም በቀድሞው የእንግሊዝ ጠቅላይ ሚኒስትር ቶኒ ብሌር የሚመራና በሉዓላዊነትና ግሎባላይዜሽን ብዙሃኑን ተጠቃሚ እንዲሆኑ ማስቻልን ዓላማው አድርጎ የተቋቋመ መንግስታዊ ያልሆነ ድርጅት ነው።
የኦሮሚያ ከተማ ልማትና ቤቶች ቢሮና የቻይናው ስቴት ኮንስትራክሽን ኢንጂነሪንግ ኢትዮጵያ ኃላፊነቱ የተወሰነ የግል ኩባንያ የኦሮሚያ ሚዲያ ኮምፕሌክስን ለመገንባት ስምምነት ተፈራረሙ። የኦሮሚያ ሚዲያ ኮምፕሌክስ በ1 ቢሊዮን 450 ሚሊዮን ብር ወጪ ነው ግንባታው የሚካሄደው። ምረዘሪው
ለኦሮሚያ ሚዲያ ኮምፕሌክስ የመሰረት ድንጋይ የተጣለው ሚያዝያ 3 2009 ነበር።
Magaalaa Finfinnee keessatti gamoo bareedaa qabaannee arguu qofaaf miti kaayyoon keenya.
ዓላማችን በፊንፊኔ ያማረ ህንፃ ገንብቶ ማየት ብቻ ሳይሆን በሀገር ውስጥ ዘመናዊ፣ ተወዳዳሪና ተመራጭ ሚዲያ በአፍሪካና በዓለም አቀፍ ደረጃም ተወዳዳሪ እንዲሆን ነው ዛሬ የመሰረት ድንጋይ ያኖርነው።
የዲዛይን ማሻሻያ በመደረጉና ተወዳዳሪ የግንባታ ተቋም በማፈላለጉ የግንባታ ማስጀመሪያ ጊዜ ተጓቷል። በ25 9ኛ ወር 2010 ዓመተ ምህረትም የኦሮሚያ ሚዲያ ኮምፕሌክስን ለመገንባት የኦሮሚያ ከተማ ልማትና ቤቶች ቢሮ ከቻይና ስቴት ኮንስትራክሽን ኢንጂነሪንግ ኢትዮጵያ ኃላፊነቱ የተወሰነ የግል ኩባንያ ጋር ስምምነት ተፈራረሙ። ስምምነቱን የተፈራረሙት የኦሮሚያ ከተማ ልማትና ቤቶች ቢሮ ኃላፊ ዶክተር ግርማ አመንቴና የሲኤስሲኢሲ ምክትል ማናጀር ሶንሳ ዶንግ ናቸው። ዶክተር ግርማ አመንቴ ራሱን እያሸጋገረ የመጣው ኦቢኤን የሚዲያ ኮምፕሌክሱ ግንባታ እንዲሻሽል ያግዘዋል ነው ያሉት።
OBN deserves to have such a facility that enables it to be a world-class media institution.
ኦቢኤን በዓለም ላይ ተወዳዳሪ የሚዲያ ተቋም ሊሆን ይገባዋል። የዛሬው ስምምነትም ለዚህ መሰረት የተጣለበት ነው።
በኢትዮጵያ የቻይና ኤምባሲ የኢኮኖሚ ካውንስለር ሊኢዩን ኢትዮጵያና ቻይና በወንድማማችነትና በጋራ ተጠቃሚነት ላይ የተመሰረተ ዓመታትን ያስቆጠረ ግንኙነት ያላቸው ሀገራት መሆናቸውን ተናግረው የኦሮሚያ ሚዲያ ኮምፕሌክስ ግንባታም የሀገራቱን ጠንካራ ግንኙነት የሚያሳይ ነው ብለዋል።
And I hope the Oromia Media Complex will become a landmark.
የኦሮሚያ የክልሉ ምልክት ነው። ክልሏ ሰፊ በመሆኗ የእድሉ ተጠቃሚ ናት። የግንባታ ሂደቱም የተሳካ እንዲሆን ምኞቴ ነው።
የሲኤስሲኢሲ ምክትል ማናጀር ሶንሳዶን ኮርፖሬሽኑ በዓለም አቀፍ ደረጃ ከ100 በላይ በሚሆኑ የዓለም ሀገራት ከ6000 በላይ ፕሮጀክቶችን መገንባቱንና የሲሲቲቪ እና አልጀዚራ ሚዲያዎችን የገነባ በሚዲያ ህንፃ ግንባታው የላቀ ተሞክሮ ያለው በመሆኑ የኦሮሚያ ሚዲያ ኮምፕሌክስን በሚፈለገው የጥራት ደረጃ በተባለለት ጊዜ ገንብቶ ያስረክባል ብለዋል።
与欧罗米亚各方及埃塞政府在房屋建造。
የኦሮሚያ ሚዲያ ኮምፕሌክስ የህንፃ ግንባታ ለሌሎች በጋራ ለምንሰራቸው ፕሮጀክቶች ግንኙነታችንን ማጠናከሪያ እንደሚሆን ተስፋ አለኝ። ፕሮጀክቱንም በተባለበት ጊዜ በሚፈለገው ጥራት ለማስረከብ ከክልሉ መንግስት ጋር በጋራ እንሰራለን።
የኦቢኤን ምክትል ዋና ዳይሬክተር አቶ አብዱራህማን ሮቤ ሚዲያውን በይዘት ደረጃም ተወዳዳሪ ለማድረግ እየሰራን ነው ብሏል።
ተወዳዳሪ ሚዲያ መሆን አለብን። ለዚህ ደግሞ የሚመጥነውን ደረጃውን የጠበቀ መሆን እንዳለበት ነው። ስለዚህ በዚህ ጉዳይ ደግሞ ጋዜጠኞቻችንም በጣም ዝግጁ ናቸው። አሁንም በመስራት ላይ ናቸው። አሁን የጀመሩትን ጅማሮ ማጠናከር ይጠበቅብናል ማለት ነው። ሁሉም ዝግጁ መሆን በየፊናው ሁሉም ተዘጋጅቶ የምናቀርበውን ነገር ማቅረብ አለብን ብዬ አስባለሁ።
የኦሮሚያ ሚዲያ ኮምፕሌክስ ህንፃ ዲዛይን የዓለም ሚዲያዎች አሁን ያሉበት ቴክኖሎጂ ያካተተ መሆኑን በመግባቢያ ስምምነቱ ላይ የተሳተፉ አካላት ገለጹ። ምረዘሪውን አስተያየታቸው እንደሚከተለው አዘጋጅተዋለች።
ለኦሮሞ ሕዝብ ዴሞክራሲ ባህሉ ነው ወይም ሳይንሱ አይደለም። ይሄን ባህሉን በተቀናጀ፣ በተደራጀና ሳይንሳዊ በሆነ መልኩ ለዓለም ሕዝብ፣ ለምስራቅ አፍሪካ፣ ለሌሎችም የማዳረስ አቅምና እድል ይኖረዋል ማለት ነው።
ዋናው ጉዳይ የነበረው ለመረጃ ቅርበት ኖሮ አዳማ የነበረው የኦቢኤን ዋና መስሪያ ቤት አዲስ አበባ መጥቶ ደረጃውን በጠበቀና ከሚዲያው ኢንዱስትሪ እድገት እኩል ሊሄድ የሚችል ህንፃም ተገንብቶ ስራውን በዛ ውስጥ እንዲሰራ ከሚል መነሾ ነው ሀሳቡ የነበረው።
እነ አልጃዚራ አሉ፣ እነ ቢቢሲ አሉ፣ እነ ሲሲቲቪ አሉ። እነዚህ የመሰለ ራሳቸውም ስለሰሩ ሲሲቲቪ ለምሳሌ የእነሱ interior ኡን ምን አይነት ይመስላል system ኡ፣ የ communication structure ኡ። አሁን ለምሳሌ 600 ካሬ column የሌለበት ቦታ ይፈልጋሉ። ክፍት የሆነ ነገር ምንም የማይጋርደው። ይሄንን ሲያመጡ ወደ structural መሀንዲሱ ይመለስና የጉዳይ የሚቆሙ column ኦች የሚቆረጡትን አንድ ላይ እያየን ከነሱ design team ጋር cooperate እያደረግን ነገሮችን ያለውን የዘመናዊ የሆነውን ነገር የመጨረሻውን ነገር አንድ ላይ incorporate እያደረግን እየሰራን እስካሁን እዚያ ደርሰናል። ወደፊትም feasible ሆኖ የሚታይ ይመስለኛል እስካሁን ባለን ልምድ ማለት ነው።
Social political movement ን ለማዳረስ፣ የኦሮሞን ሕዝብ የማዝናናት፣ የማስተማርና የማሳወቅ ስራውን በትክክለኛው ቦታ ላይ ሆኖ ይሰራል የሚል እምነት ነው ያለው።
ርክብክቡ ከ15 ቀን በኋላ ከኮንትራክተሩ ጋር ርክብክብ ይደረጋል። Already ለዚህ የሚበቃ ባጀት በበቂ ሁኔታ ተመድበዋል። የሚያስፈልገው ባጀት በ2010 ዓመተ ምህረት ቅድመ ክፍያ 30% ሙሉ በሙሉ ተይዟል ባጀቱ። ቀጣይ ፕሮጀክቶች ደግሞ አፈጻጸሙ እየታየ መንግስት ለዚህ ቅድሚያ ስለሰጠ ይሰራል ተብሎ ይገመታል።
በመሰረቱ ፕሮጀክቱ ራሱ አቅም ባለው ዓለም አቀፍ የፕሮጀክት አሰራር፣ ቀልጣፋ አሰራር ያለው ድርጅት እንዲሰጥ የተፈለገው ዋናው ፕሮጀክቱ በታሰበለት ጊዜ ውስጥ በተፈለገው ጥራትና ዋጋ ተሰርቶ እንዲያልቅ ነው። ከዚህ ባሻገር consultant ኡም ለዚህ ፕሮጀክት የተለየ ትኩረት ሰጥቶ እንዲሰራ already ዝግጅት አድርጓል።
በጉጂ ዞን እየተካሄደ ያለው ስድስተኛው ዙር የዝክረ ኪነ ጥበብ መድረክ የዞኑን የቱሪዝም ሀብት ከማስተዋወቅ አንጻር ያለው ትልቅ ሚና የጎላ መሆኑን የጉጂ ዞን ምክትል አስተዳዳሪ አቶ ቀኑ ቦሩ ተናገሩ። ጅብሪል በቀለ ተጨማሪ ዘገባ አለው።
በጉጂ ዞን እየተካሄደ ያለው ስድስተኛው ዙር የዝክረ ኪነ ጥበብ መድረክ ዛሬም ቀጥሎ ውሏል። በዞኑ እየተካሄደ ባለው የባህል ሳምንት ላይ በተሳተፉት የአርትና የኪነ ጥበብ ቡድኖች መካከል የአርት ውድድርም ተካሂዷል።
Hangafoo gumaatu ilma maqaa baasaa dhagee. Ilma maqaa baasaa dhagee. Gannaalee Bariisoo jedha.
የጉጂ ዞን ምክትል አስተዳዳሪ አቶ ካኖ ቦሩ በዞኑ በመካሄድ ላይ የሚገኘው የባህል ሳምንት የዞኑን የቱሪዝም ሀብት ከማስተዋወቅ አንጻር የሚኖረው ጥቅም የጎላ ነው ብለዋል።
የተለያየ አይነት diversity ያለው ባህል አንድ ላይ መጥቶ የመማማር ነገር ይኖራል። አንድነታቸውንም ያጠናክራል። እንደገና ዞን ውስጥ ያለውን ባህል፣ ታሪክ፣ ያለውን ሀብት በማስተዋወቅ ረገድ የሚጫወተው ሚና ቀላል አይደለም ማለት ነው።
በባህል ሳምንቱ ላይ የተሳተፉት ተሳታፊዎችም የዝግጅቱ በዞኑ መካሄድ የገዳ ስርዓት መሰረት ከሆነችው የጉጂ ዞን ስለ ባህል አስፈላጊ እውቀት ከመገብየት ባለፈ ከክልሉ የተለያዩ አካባቢዎች መካከል በተወጣጡ የአርትና የኪነ ጥበብ ቡድኖች መካከል የሚደረገው የአርት ውድድር ለአርቱና ለኪነ ጥበብ እድገቱ የሚኖረው ጥቅም የጎላ ነው ብለዋል። የዞኑ ምክትል አስተዳዳሪ አቶ ካኖ ቦሩ ከፌዴራልና ከክልሉ የተለያዩ አካባቢዎች ለመጡት እንግዶች ህብረተሰቡ የወትሮ መልካም የእንግዳ አቀባበል ባህሉን በተግባር ማሳየት እንዳለበትም መልእክት አስተላልፈዋል።
በመጨረሻ በዓሉ እስኪጠናቀቅ የመጡትን እንግዶች ኦሮሞን ባህል ያው ይታወቃል፣ እንግዳ ተቀባይ ነው። ባህላችንን ሳንለቅ እንግዶችን በማክበር።
ኦቤን ለሰዓቱ ያዝነው ዜና እስካሁን ነበረ። ስርጭታችን ወደ እናንተ መድረሱን ይቀጥላል። መልካም ጊዜ።